አሸባሪው የትህነግ ቡድን ለምዕራባውያን ሀገራት በመላላክ ኢትዮጵያን ለማፍረስ እየሰራ በመሆኑ በጋራ መታገል እንደሚገባ የቀድሞ ታጋዮች አሳሰቡ። አብረውት የታገሉትን የኢህዴን ታጋዮች ከ1983 ዓ.ም የስልጣን ኮረቻውን እስከሚቆጣጠር ብቻ ዓላማውን ለማሳካት እንደተጠቀመባቸውም ተናግረዋል። ሀረገወይን ወንዱ ዝርዝር አላት።
አሸባሪው የትህነግ ቡድን ገና በጥንስሱ 1967 ዓ.ም የሴራ ተግባሩን ጀመረ። በ1970ዎቹ ሀገር አፍራሹ የትህነግ ቡድን ሽፍጥን በጉያው ደብቆ ሀገር እገነባለሁ በሚል ብዙዎቹን ከጎኑ እንዲቆሙ አባበላቸው። ይህንን ያመኑ የኢህዴን ታጋዮችም አጋርነቱን ተቀብለው ይህንን ቡድን ለስልጣን አበቁት። ውሎ ሲያድር ግን እየተበላሸ የመጣው የአሸባሪው ትህነግ ተልእኮን ልብ ያሉ የቀድሞ ታጋዮች የቡድኑን የጥፋት ጥግ እንዲህ ያስታውሳሉ።
ሀብት ንብረት፣ የማሰልጠኛ ተቋም በሙሉ እዛው ቀረ። ባዶ እጃችን ነው የመጣ ነው። ወደ ስንመጣ ከዚህ እንደመጣነ ጥያቄ ቀጠልን። አሁንም ትግራይ ያለው በእኛ ስም የመጣ ማሽኖች አሉ። የሙያ የእንጨትና ብረታ ብረት፣ የሽመና፣ የሹራብ፣ የህትመት መሳሪያዎች በሙሉ እዛ ነው የቀሩት። ስለዚህ እዚህ ይሟሉልን ብለን ጥያቄ ስናነሳ ትግራይ መርፌ የተሰራ ብለህ እዚህ መርፌ እንድሰራልህ አትፈልግ የሚል አፋኝ የሆነ አስተሳሰብ እዚህ ገጠመ።
መሳሪያ ስትማርኪ የተሻሉ መሳሪያ እነሱ ይወስዳሉ። የማይረባ መሳሪያ እኛ እንድንወስድ ይደረጋል። ስግብግብነቱ፣ ስርቆቱ ከ83 በኋላ የመጣ ሳይሆን ከመጀመሪያ ህወሓት በመሰረቱ ከትውልዱ ጀምሮ ያመጣው ነው።
የምትወጂውን አካልሽን አተሽ በ1500 ብር እቋቋማለሁ ብለሽ ታስቢያለሽ? ልክ ተስፋ ቆረጠና ታጋዩ እንዲያውም በቃ ራሱን ለማጥፋት የተዘጋጀ ሁሉ ነበር። ወደ ልመና ሁሉ ነው የገቡት።
ቡድኑ ሀገር የማፍረስ ሴራውን እያጠናከረ ሲሄድ በአጋርነት ሲታገሉ የነበሩ የኢህዴን ታጋዮች ጥያቄም እየከረረ ሄደ። አይሆንም ያሉ፣ የክፋታቸውን ሴራ ያጋለጡ እንዲሁም የሞገቱ ከአባልነት የተባረሩ ብዙዎቹ እንደሆኑ ተናግረዋል።
እኛ የታገልነው፣ ህይወት የከፈልነው፣ ጓዶችን ቀብረን የመጣ ነው እኮ ጠንካራ ኢትዮጵያ፣ ጠንካራ የኢትዮጵያ ህዝብ ለመገንባት እንጂ ከ14 ለመበጣጠስ አይደለም። እምቢ ካልክ እዚሁ ሞታለሁ በጥይት እፈልጥሃለሁ እስከ ማለት አቋም የገፋ ታጋይ ነበር። አቋም የገፉ ታጋዮች ነበር። እዛው ላይ ነው እርምጃ የተወሰደው።
ስለ ህወሓት አመለካከት እናነሳለን። ለምንድን ነው እነሱ ወደ ላይ በተለይ ሲዳሞ ከገባን በኋላ ከጀኔሬተር ጀምሮ ነው ተጭኖ የሚሄደው፣ ተነቅሎ ማለት ነው፣ እያየ ነው። ስለዚህ ለምንድን ነው ማንኛውም ነገር ተነስቶ ወደዚያ የሚሄደው? ይህን ተብሎ አቋምን ገፍተህ ስትከራከር ነፍጠኛ ትባያለሽ።
የባርነት ቀንበርን መሸከም አንሻም፣ ሁሉም የድርሻውን በመወጣት በአጭር ጊዜ አሸባሪው ትህነግን በመቅበር ድልን ተጎናጽፎ ወደ ልማት መዞር እንደሚገባ ተናግረዋል።
አሁን ያለው የህልውና ዘመቻ አማራጭ የሌለው ይሄን ቡድን ማጥፋት ነው። ለኢትዮጵያ ቀርቶ ለምስራቅ አፍሪካ የማይጠቅም ነው። ዘረኝን ለራሱ ብሔር እንኳ ለትግራይ ህዝብ እንኳ የማይሆን ነው።
ይህ ቡድን በአጭር ጊዜ ይጠፋል። ይህ ቡድን በአጭር ጊዜ ጠፋ ማለት ደግሞ ለኢትዮጵያ ብቻ አይደለም እፎይታው፣ ለአፍሪካ ቀንድም ለጠቅላላው ለአፍሪካ አህጉርም በጣም የሚጠቅም ነገር ነው የሚሆነው። በአጭር ጊዜ ጦርነቱን ቋጭቶ እቺ ሀገር የያዘችውን ተስፋና ልማት ማስቀጠል በጣም አስፈላጊ ነው የሚሆነው።